ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ፀጉሬን curl ልሰራ አስቤ ነበረ። መሀል ላይ ቅባት መቀባት ስላለብኝ የምቀባውን ቅባት ደግሞ ለምን ለብቻ ቪዲዮ አልሰራላቸውም ብዬ አሰብኩ። ይሄ ቪዲዮ በጣም ይጠቅማችኋል። ምክንያቱም ይህን ቅባት ታውቁታላችሁ። ከተወሰነ ወራት በፊት ሰርቼ አሳይቻችኋለሁ። በጣም ቆንጆ የሮዝመሪ ቅባት ነው። እንደዚህ አይነት አምስት አምስት ወይ ስድስት ነበረ የሰራው፣ ብዙ የተረፉኝ ስለነበሩ በእንደዚህ አይነት እቃ አስቀምጫቸው ነበረ። ይሄ የመጨረሻው ነው። ከበፊቱ የሰራሁትንና አሁን ደግሞ በጣም ሲቆይ ደግሞ ያለው ልዩነት ከዛ ከሰራሁት ቪዲዮ ተመልሳችሁ ሂዳችሁ አይታችሁ እንደገና ይህን ደግሞ ብታዩት በጣም ደስ ይለኛል። ልዩነቱ በጣም ሰፊ ነው። ይሄ ኩልል ያለ በጣም ቆንጆ ቅባት ሆኗል። እንደዚህ አይነት ቅባት በተለይ በተለይ ለአዲሱ ዓመት በደንብ ሰርቼ ለሙሉ ዓመት የምጠቀም ይመስለኛል። ሁሉንም ነገር ለእናንተ አሳያችኋለሁ። እና ይህን ቅባት እያለቀችብኝ ስለሆነ ሌላ እስክሰራ ድረስ እንዴት አድርጌ እንደምጠቀም፣ ምን ምን እንደምጨምር አሳያችኋለሁ። እታች እርግጠኛ አይደለሁም የሚታያችሁ ከሆነ፣ ግን የሆነ ድፍርስ ያለ ነገር አለ እና እሱ ረግቶ ከታች ቁጭ ብሏል። ለዛ ነው አሁን ቅባቱ ኩልል ያለ በጣም ጥርት ያለ ቅባት የሆነልን ማለት ነው። እና ቀስ አድርጌ ወደ ሌላ እቃ ገለብጠዋለሁ። Oops፣ ተደፋ። ያችሁ ቀስ እያላችሁ ወደዚህ ትገለብጣላችሁ። ጠረጴዛ ላይ ባደርገው አሪፍ ነበር። ወደ እነዚህ የሚያምሩ ጠርሙሶች ገልብጨዋለሁ ቅባቱን። አሁን እዚህ ቅባት ላይ ደግሞ ምን ምን እንደምጨምር አሳያችኋለሁ። የመጀመሪያው የቫይታሚን ኢ ቅባት ነው። ቫይታሚን ኢ እንግዲህ ለፀጉራችን በጣም ብዙ ጥቅሞች ስላሉት ከቅባታችን ውስጥ ቢኖር በጣም በጣም ተመራጭ ነው። ስለዚህ ይሄን እጨምራለሁ። ሁለተኛው ደግሞ የሆሆባ ቅባት። ሆሆባ ቅባት ለፀጉራችን በጣም ብዙ ጥቅሞች ቢኖሩትም ከዛ ውስጥ ደግሞ ፀጉራችን እንዲበዛና ጠንካራ እንዲሆን በጣም ይረዳናል። ሶስተኛው ደግሞ የ eucalyptus የፀጉር ቅባት ነው። ለፀጉራችን በጣም በጣም ብዙ አይነት ጥቅሞች አሉት። ከነዛ አይነት ጥቅሞች ውስጥ አንዱ ፀጉራችን በፍጥነት እንዲያድግ ወይም ደግሞ የደም ዝውውራችን በፍጥነት እንዲዘዋወር ይረዳናል። ሌላው ደግሞ ፀጉራችን ጠንካራና ብዛት እንዲኖረው በጣም ይረዳናል። ይሄ የ eucalyptus ቅባት ለፀጉር ተብሎ የተዘጋጀ መሆን አለበት። የፀጉር ቅባት ካልሆነ የተለያዩ ጉዳቶች ሊያስከትል ይችላል። Eucalyptus ማለት እኔ በአማርኛ የባህር ዛፍ ቅጠል ነው የምለው። ከኋላ ያለው የሚታያችሁ ከሆነ እሱ ማለት ነው። ቆይ ላሳያችሁ አንዴ። ይሄ ነው እንግዲህ eucalyptus ማለት ወይም ነጭ ቅጠል ወይም ባህር ዛፍ ቅጠል ብዬ ጠራዋለሁ። እርግጠኛ አይደለሁም የአማርኛ ስሙን፣ የምታውቁት ከሆነ comment ላይ ጻፉልኝ። So ይሄ ቅባት፣ ይሄ ቅጠል ለፀጉራችን ብቻ ሳይሆን በአጠቃላይ ጉንፋን የሚያስቸግራችሁ ከሆነ በጣም አየራችሁን refresh ለማድረግ በጣም ይረዳናል እና ብዙ ጊዜ ከቤቴ አይጠፋም። ቤቴን ብዙ ጊዜ በዚህ እጥን አደርገዋለሁ ወይም ውሃ ላይ ጨምሬ ያፈላዋለሁ። በተለይ በተለይ ልጆች ካሏችሁ፣ ጉንፋን የሚያስቸግራችሁ ከሆነ ይሄ ቅጠል ከቤታችሁ ሊጠፋ አይገባም። So አሁን ደግሞ በቅባት ስላገኘሁት እስኪ ልሞክረው ብዬ ነው የገዛሁት። እንደነገርኳችሁ የፀጉር ቅባት መሆን አለበት። የፀጉር ቅባት ካልሆነ በጭራሽ እንዳትሞክሩት፣ የተለያዩ ጉዳቶች ሊያስከትል ይችላል። ለህፃናት ደግሞ አይመከርም። ከ5 ዓመት በላይ ቢሆን ጥሩ ነው። ከ5 ዓመት በታች አትጠቀሙት። እነዚህን ቅባቶች ወደ ራሳችን ወደ ሰራነው የፀጉር ቅባት ጋር እንጨምራቸዋለን። እነዚህ ቅባቶች ብቻቸውን መጠቀም የምትችሉት ቅባት ስለሆነ ለመጠኑ ብዙ አልጨነቅም። በቻልኩት አቅም እኩል ለማድረግ እሞክራለሁ። ነገር ግን እኩልም ባይሆን ምንም ችግር የለውም። ይህን የ eucalyptus ቅባት ብዙ አላበዛውም። በጣም ሽታው ጠንካራ ስለሆነ የምጠቀመውን ቅባት እነዚህን ቅባቶች ደግሞ በማንኛውም ጊዜ ልቀባቸው ስለምችል ሽታው በጣም ጠንካራ እንዲሆን ስለማልፈልግ መጠኑን እቀንሰዋለሁ። በዚህ ግማሽ ማለት ነው። ግማሽ ከግማሽ ትንሽ ዝቅ ያለ ነው ያደረኩት። የቫይታሚን ቅባታችንን መጠኑን የተወሰነ ጨምርበታለሁ። ምክንያቱም ሽታውን በጣም ደስ ስለሚለኝ ለሽታው ስል በደንብ አድርጌ ጨምርበታለሁ። አሁን ያሳየኋችሁ ቅባቶች ለፀጉር ብቻ አይደለም የሚጠቅሙን፣ ለጥፍራችንም በጣም በጣም ቆንጆ ናቸው። ጥፍራችን ጤንነታቸውን መጠበቅ የምትፈልጉ ከሆነ በተፈጥሯዊ መንገድ እነዚህ ቅባቶችን ብትጠቀሙ ጥሩ ነው። ፀጉሬን curl ልሰራ ስለሆነ ብዙ ቅባት አላበዛም። ቆዳዬ ላይ ግን ዞሮ ዞሮ መቀባቴ ስለማይቀር ትንሽ እንደዚህ አርጌ ቀብቼ ያሳያችኋለሁ። እነዚህን ቅባቶች ተጠቀሟቸው፣ ስሯቸው። የዋናው የሮዝመሪ ቅባት አሰራር link ኡን አስቀምጥላችኋለሁ ወይም ቻናሌ ላይ ስትገቡ ቪዲዮን ታገኙታላችሁ። በጣም በጣም አሪፍ ቅባት ነው። እኔ almost ለ6 ወር እንደዛ አካባቢ እነዚህን ቅባቶች ነው ስጠቀማቸው የነበረው። ለ2025 ደግሞ በደንብ በቋሚነት እነዚህን ቅባቶች እጠቀማቸዋለሁ ብዬ አስባለሁ እንደ እግዚአብሔር ፈቃድ። የዛሬው ቪዲዮ ይህን ይመስላል። አብራችሁኝ ስለቆያችሁ በጣም አመሰግናችኋለሁ። በሌላ ጊዜ በሌላ ቪዲዮ እስክንገናኝ በያላችሁበት ሰላም ቆዩ። ቻው።